በማስመልከት የጸጥታና የደህንነት የጋራ ግብረ ኃይል የላከልን መግለጫ ደርሶናል። የመግለጫውን ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። በአማራ ክልል ህገ መንግስታዊ ስርዓቱን በማፍረስ ክልላዊ ስልጣንን በኃይል ለመቆጣጠር በሚጥሩ ጽንፈኛ ኃይሎች ላይ የማያዳግም እርምጃ እየወሰደ መሆኑን የጸጥታና የደህንነት የጋራ ግብረ ኃይል አስታወቀ። የጸጥታና የደህንነት የጋራ ግብረ ኃይል ለኢትዮጵያ ቴሌቪዥን በላከው መግለጫ እንዳስታወቀው ለአማራ ሕዝብ እንታገላለን በሚል በውስጥም በውጭም በተቀናጀ የራሳቸውን ህቡዕ አደረጃጀት የፈጠሩ አካላት ከመሰል ቡድኖች ጋር በመቀናጀት የህዝቡን የቁርጥ ቀን ልጆች መልሰው እየበሉ ይገኛል ይላል መግለጫው። እነኚህ ጽንፈኛ ኃይሎች በትናንትናው ዕለትም የአማራ ክልል ብልጽግና ጽሕፈት ቤት ኃላፊና የክልሉን የቁርጥ ቀን ልጅ የሆነውን ግርማ የሺጥላን በመግደል አስነዋሪ ድርጊታቸውን አስመስክረዋል። ይህንን እኩይ የጥፋት ሴራ እየፈጸሙ ያሉ ጽንፈኛ ኃይሎች የአማራ ሕዝብ የልማትና የሰላም ተጠቃሚ እንዳይሆን፣ የተረጋጋ ሕይወትም እንዳይኖረው፣ እንደዚሁም በመንግስት የሚወሰኑ ውሳኔዎች እንዳይተገበሩ እንቅፋት ሲፈጥሩ ስለመቆየታቸው የጋራ ግብረ ኃይሉ ለኢትዮጵያ ቴሌቪዥን በላከው መግለጫ አስታውቋል። በየአካባቢው የተደረጉ የሽምግልና ሂደቶችን በመግፋት እንደዚሁም የተቀበሉ በመምሰል በህቡዕ ተደራጅተውና ተቀናጅተው ህገወጥ ተግባራቸውን መቀጠላቸውን አስታውቋል። መግለጫው በአማራ ክልል ህገ መንግስታዊ ስርዓቱን በማፍረስም ሆነ ክልላዊ ስልጣንን በኃይል ለመቆጣጠር ሲጥሩ መቆየታቸውን ጠቅሷል። መግለጫው የጸጥታና የደህንነት የጋራ ግብረ ኃይልም ይህንን ተከትሎ አስፈላጊና ህጋዊ እርምጃ መውሰድ መጀመሩን ለኢትዮጵያ ቴሌቪዥን በላከው መግለጫው አስታውቋል። ይህንን ጽንፈኛ ኃይል ከአማራ ክልል ሳይገደብ እንደ ሀገርም መንግስትን በኃይል ከስልጣን ለማስወገድ ያልፈነቀለው ድንጋይ የለም ይላል የጋራ ግብረ ኃይሉ በላከው መግለጫው። ከዚህ የጥፋት መንገዳቸው እንዲመለሱ በተደጋጋሚ የተሰጣቸውን እድል ከመጠቀም ይልቅ አሁንም በህገወጥ ተግባራቸው መቀጠላቸውን አመላክቷል። በዚህ ህገወጥ ተግባራቸውም በቁጥጥር ስር ውለው ጉዳያቸው በህግ እየታየ የሚገኙ በርካታ የቡድኑ አባላት መኖራቸውንም ግብረ ኃይሉ አስታውቋል። መንግስት በሀገሪቱ ብሎም በክልሉ የህግ የበላይነትን የማረጋገጥ ኃላፊነት ያለበት በመሆኑ በሌሎችም የህገወጥ ቡድኑ በገንዘብና በሀሳብ በህቡኡ በሚደግፉ አካላት ላይ እንደዚሁም ግለሰቦች ላይ የማያዳግም እርምጃ እየወሰደ እንደሚገኝም የጋራ ግብረ ኃይሉ አስታውቋል። በሀገር ውስጥም ሆነ በውጭ ሀገር የሚገኙ የጽንፈኛ ቡድኖቹ ደጋፊዎች ከዚህ ብርቅዬ የኢትዮጵያ ልጅ ላይ የፈጸሙት ግድያም ከመኮነን ይልቅ አሳፋሪ በሆነ መልኩ ገዳይ ቡድኖችን ሲደግፉም ተስተውሏል ብሏል መግለጫው። ሀሳብን በሀሳብ ከማሸነፍ ይልቅ ከኢትዮጵያ የጨዋነት ባፈነገጠ መልኩ በአሰቃቂ ሁኔታ ግድያ የፈጸሙበት ጽንፈኛ ቡድኖቹ ህዝቡ በአንድነት በማውገዝ ኢትዮጵያዊ ጨዋነቱን ሊያስመሰክር እንደሚገባም ገልጿል። በአቶ ግርማ የሺጥላ ላይ የተፈጸመው አሰቃቂ ግድያ የጽንፈኛ ኃይሎችን ትክክለኛ መልክና ገጽታ ለህዝቡ በይፋ ያጋለጠ ነው ያለው የደህንነትና የጸጥታ የጋራ ግብረ ኃይል መግለጫ መንግስት ለህዝቡና ለሰላም ደህንነት ማረጋገጥ ግዴታውንም ለመወጣት አስፈላጊውን እርምጃ መውሰድ የጀመረ በመሆኑ ህዝቡ ይህንን ተግባር ተገንዝቦ የፌዴራልና የክልል የጸጥታ የጋራ ግብረ ኃይል ተጠያቂነትን ለማስፈን የጀመሩትን እንቅስቃሴ ጥቆማ በመስጠት እንዲደግፈው የጋራ ግብረ ኃይሉ ጥሪውን ያስተላልፋል። መግለጫው አክሎም የጽንፈኛ ኃይሎቹን አስነዋሪ ተግባር በመሸፈን በተለያዩ የማህበራዊ ትስስር ገጾች መሰረተ ቢስ ወሬዎችን ከሚያሰራጩ የማህበራዊ ሚዲያ አንቂዎች ህብረተሰቡ ራሱን እንዲጠብቅ አሳስቦ ግብረ ኃይሉ እየወሰደ ያለውን እርምጃ በቀጣይ ለህዝቡ የማሳወቅ ስራውን አጠናክሮ የሚቀጥል መሆኑን አረጋግጧል። የጸጥታና የደህንነት ግብረ ኃይል አዲስ አበባ ሚያዝያ 20 ቀን 2015 ዓ.ም። ወቅታዊ ጉዳይን አስመልክቶ የጸጥታና የደህንነት የጋራ ግብረ